የመስቀል ደመራ በዓል የሰው ልጅ ከዲያብሎስ ባርነት ነፃ የወጣበት መሆኑን የተናገሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የከፋ ሀገረ ስብከት ሂሳብ ክፍል ኃላፊና የቦንጋ ደብረ ፍስሐ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ ቄሲስ ወንድሜነህ ተስፋዬ ናቸው።
የዚህ የመስቀሉ ባለቤት ክርስቶስ ደግሞ ለሕዝብና ለአሕዛብ እንግዲህ ዘር ለይቶ አይደለም፣ ለሁሉ ሕዝብ ማዕከል ሆኖ ነው ክርስቶስ ያው ጥልን በመስቀሉ ገደለ እና አሁን እየተጣላን የምንታረቅበት መስቀሉን እያየን ማለት ነው።
ለመስቀሉ መገኘት የንግሥት እሌኒና የወቅቱ የሮም ንጉሥ የነበረው ልጇ ቆስጠንጢኖስ ሚናቸው ከፍተኛ እንደነበር አንስተዋል።
የመስቀል ደመራ በዓል እንግዲህ ያው ከሶስተኛው መቶ ክፍለ ዘመን መጀመሪያ ጀምሮ ነው። እንግዲህ ይሄ ታሪካዊ ዳራው የሚነሳ ከሮማው መንግስታት ማለት አላውያን መንግስታት ናቸው የሚባሉት። ከዛ ጀምሮ ያው የኢየሱስ ክርስቶስ መስቀል ነው። ከሶስቱ መስቀል አንዱ ክርስቶስ ያው በሁለት ወንበዴዎች መካከል ላይ መሰቀሉ ይታወቃልና ያ መካከለኛው መስቀል ክርስቶስ የተሰቀለበትን መስቀል አይሁድ ያው ብዙ ተአምራት ያደርግበት ስለነበረ ያንን ቆሻሻ መጣያ ውስጥ ጥለዋል።
መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት አብያተ ክርስቲያናትን ለማነጽ የተነሳችው ንግሥት እሌኒ ከስፍራው ብትደርስም ትክክለኛውን ቦታ ለማወቅ ፈተና እንደገጠማት ነው የሚናገሩት። የተሰወረውን መስቀል ለማግኘት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣን በማጠን መጸለይን አማራጭ በማድረጓ ምላሽ እንዳገኘች አንስተዋል።
ለብዙ ዘመናት ያው ከ300 ዓመት በላይ ጉድጓድ ውስጥ ተጥሎ የነበረውን ያንን መስቀል እንግዲህ እናታችን እሌኒ ናት፣ ሮማዊት ናት። ልጇ ቆስጠንጢኖስ ከአሕዛብ ወገን የነበረ ነበረ እና እሱ ያኔ ሮማን ያስተዳድር ስለነበረ በብጽዓት ማለት ነው በስለት እንግዲህ የክርስቶስን መስቀል ፈልጌ ያገኛለሁ በሚል ከሮማ ወደ እስራኤል ነው የተጓዘችው። ተጉዛ ጌታዬ የተሰቀለበትን መስቀል አገኛለሁ በሚል ያ ለ300 ዘመን የተቀበረበት ያ የቆሻሻ መጣያ የሆነበት ቦታ ያው ትልቅ ተራራ ሰርቶ ነበረ። እንግዲህ አረጋዊውን ሽማግሌውን ኪሪያኮስን ጠይቃ ከነዚህ ከተራሮች መካከል ላይ አንዱ ነው በሚል ሲጠቆም ያው በመንፈስ ቅዱስ ነው እግዚአብሔር በገለጸላት ጥበብ መሰረት ደመራ አስደምራ ያንን ጸሎት አስደርጋ ዕጣን ተጨመረበት። ያ ዕጣን ጢስ ወደ ሰማይ ወጥቶ ያ ተራራ ከነዚያ ተራሮች መካከል ላይ ብዙ ተራሮች አሉ ነው።
ከ7 ወራት በላይ በፈጀው ቁፋሮ መስቀሉ መገኘቱን ያስታወሱት ቄሲስ ወንድሜነህ የሚከበረው የደመራ በዓል ቁፋሮ የተጀመረበትን ዕለት ለማሰብ መሆኑን አክለዋል። የኢየሱስ ክርስቶስ መስቀል ለብዙ ዓመታት በኢየሩሳሌም ከቆየ በኋላ ነገስታቱ በድጋሚ ለመሰወር በመሞከራቸው የአንጾኪያ፣ የኤፌሶንና የሌሎች ሀገራት የሃይማኖት መሪዎች በመነጋገር በስምምነት የተካፈሉ ሲሆን ከዚህም የቀኝ እጁ ግማደ መስቀል በኢትዮጵያ በግሸን ማርያም ገዳም ይገኛልም ብለዋል።
አሁን ይሄ ግማደ መስቀሉ ግሸን ደብረ ከርቤ ላይ ዛሬ ድረስ ቤተ መቅደስ ተሰርቶለት ሕዝበ ክርስቲያኑ በዚህ ጊዜ በተለይ ይሄንን መስከረም ወር ላይ እስከ መስከረም 21 ሊያከብር ሲሄድ ቀድሞ የሚያከብረው ይሄን የመስቀል በዓል ነውና ይሄ አጼ ዳዊት ወደ ኢትዮጵያ ያስገቡት ግማደ መስቀል ኢትዮጵያ ላይ ነው የሚገኘው። በገሃድ ትክክለኛ በመረጃ የተደገፈ ሊታይና ሊጨበጥ የሚችል ታሪክ ያላት ናት ኢትዮጵያና ይሄ ታሪክ ደግሞ በእውነት በስፋት የሚዘከርለት ነው። ግማደ መስቀሉ ከሌላው አከባበር ደግሞ የኛን ለየት የሚያደርገው ይሄ ነው።